بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ በየሳምንቱ የምንማረው የቁርአን ትርጉም ደርሳችን ነው። በዚህ ደርሳችን ላይ ከአሁን በፊት ሱረቱል ሙምተሒና አጠናቀን ነበረ። ዛሬ ኢንሻአላህ ከሱረት አስ-ሰፍ እንጀምራለን ማለት ነው። ባረከላሁ ፊኩም። ሱረቱ ሰፍ መዲና ላይ ከወረዱ ሱራዎች አንዷ ነች። ሱረቱ ሰፍ በመዲና ከወረዱ ሱራዎች መካከል አንዷ ነች። 14 አያቶችን በውስጧ ይዛለች። በዚህ ሱራ ውስጥ በጣም ወሳኝ የሆኑ ጉዳዮች ይነሳሉ። ስለ አማኞች ባህሪ ምን መምሰል እንዳለበት፣ አማኝ ሆኖ አንድ ሰው ቃል ከገባ የገባውን ቃል መሙላት እንዳለበት፣ እንደዚሁም ለነቢ ሰለላሁ ዐለይሂ ወሰለም እና ለኡመታቸው መጽናኛ የሚሆን በነቢዩላህ ሙሳ ላይ የደረሱ ታሪኮችን፣ እንደዚሁም ነቢዩላህ ዒሳ የሰጡትን ምስክርነት፣ ከዛም አልፎ ከሃዲያኖች ይህንን የአላህ Subhanahu Wa Ta'ala ዲን ለማጥፋት ምን ያህል እንደሚጣጣሩና ይህ ጥረታቸውም የትም እንደማይደርስና እንደማይሳካላቸው በዚህ ሱራ ውስጥ በዝርዝር ይነገራል ማለት ነው። ከዚያም በተጨማሪ አላህ Subhanahu Wa Ta'ala ታላቅ ትርፍና ንግድ የሚለውን፣ ንግድ ሲባል ሰዎች በተለያየ አይነት መልኩ ነግደው የሚያተርፉበት ነገር አለ። ነገር ግን አንድ ሰው ከጀሃነም እሳት ተጠብቆ የሚፈልገውን የጀነትን መንገድ የሚያገኝበት ዋነኛው ንግድ ነውና ያ ንግድ አትራፊ የሚሆነው ምን ሲሆን ነው የሚለውን በዝርዝር ይነግረናል። ከዚያም አላህ Subhanahu Wa Ta'ala ለነቢዩላህ ሙሳ አንሳር የነበሩ ሰዎች እንዳሉ ሁሉ የአላህ አንሳሮች የአላህ ረዳት ሆነን በህይወታችን መቀጠል እንዳለብን ይመክረናል ማለት ነው። ይሄ ሱራ በመሰረቱ ሰሐባዎች እርስ በርሳቸው ሲነጋገሩ እንደው አላህ Subhanahu Wa Ta'ala የሆነ እሱ በጣም የሚወደው የሆነ ተግባርን አላህ ቢነግረንና ያንን አላህ ግዴታ ቢያደርግብን ከመስራት ወደኋላ አንልም፣ ይሄንን አላህ ያዘዘንን ነገር እንሰራዋለን በማለት ይናገራሉ። የዚህን ጊዜ አላህ Subhanahu Wa Ta'ala ይህንን ሱራ ያወርዳል ማለት ነው። አላህ Subhanahu Wa Ta'ala ይህንን ሱራ ያወርዳል። ይህንን ነው እንግዲህ ከአብዱላህ ብን አባስ በተላለፈ ሐዲስ ላይ የምናየው ማለት ነው። ያ አዩሃ الذين آمنوا لم تقولون ما لا تفعلون የሚለውን በተመለከተ አብዱላህ ብን አባስ ረዲየላሁ ዐንሁ ምን ይላሉ? ካነ ናሱ ሚነል ሙእሚኒነ ቀብለ አን ዩፍረደ الجهاد፣ ጂሃድ ግዴታ ከመደረጉ በፊት ከሙእሚኖች የተወሰኑ ሰዎች ነበሩ። يقولون لوددنا أن الله عز وجل دلنا على أحب الأعمال إليه فنعمل به። እንደው አላህ Subhanahu Wa Ta'ala እሱ ዘንድ በጣም እጅግ ተወዳጅ የሆነ ተግባር የሚለውን ቢነግረንና እኛ ያንን ተግባር ብንሰራው ተመኘናል። فأخبر الله نبيه አላህ ነቢዩን ጠቆማቸው ወይም ነገራቸው أن أحب الأعمال إيمان به لا شك فيه፣ እጅግ ተወዳጅ ተግባር ማለት አላህ ስብሓነሁ ወተዓላ ዘንድ በአላህ ማመንና ምንም አይነት ጥርጣሬን አለማሳደር ሲሆን ወጂሃድ አህሊ ማዕስየቲሂ የማዕስያ ባለቤቶችን መታገል ነው። አለዚነ ኻለፉ ልኢማነ ወለም ዩቅሩ ቢሂ ኢማንን የተቃረኑና ኢማንን ያላረጋገጡ አካላቶችን ደግሞ መጋፈጥና መዋጋት ነው በማለት አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። ፈለማ ነዘለ ልጂሃዱ ጂሃድ በወረደ ጊዜ ግን ከሪሃ ዛሊከ ናሱ ሚነል ሙእሚኒን ከሙእሚኖች የተወሰኑት ይህንን ነገር ጠሉት። ወሸቀ ዐለይሂም አምሩሁ ያ ነገር በጣም ከበዳቸው ማለት ነው። የዚህን ጊዜ ነው እንግዲህ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን የሚለው የመጣው ማለት ነው። ይህ ሱራ ቢስሚላህ ራህማን ራሂም እጅግ ሩህሩህ በጣም አዛኝ በሆነው በአላህ ስም እንጀምራለን። ሰበሐ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ ወሁወ አልዐዚዙ ልሐኪም ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን ከቡረ መቅተን ዐንደ አላሂ አን ተቁሉ ማ ላ ተፍዐሉን إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። አላህ ስብሓነሁ ወተዓላ በዚህ አያት ላይ ራሱን በማጥራትና ፍጥረታቶቹ ለሱ የሚያጠሩ መሆኑን በመግለጽ ይጀምራል። ሰበሐ ሊላሂ ማ ፊ ሰማዋቲ ወማ ፊ ልአርድ ቀደም ሲል በሱረት አልሐዲድ ላይ እንዳሳለፍነው ሱረቱል ሐሽር ላይም እንዳሳለፍነው ይሄም ከዛው ጋር ተመሳሳይ ነው ማለት ነው። ሰበሐ ሊላህ ለአላህ ስብሓነሁ ወተዓላ አጠራ ማ ፊ ሰማዋቲ በሰማያት ያሉትም ወማ ፊ ልአርዲ ማንኛውም በምድር ላይ ያለው ነገር ሁሉ በጠቅላላ ፍጥረት ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ አጠራ ማለት። እንግዲህ የአላህ ስብሓነሁ ወተዓላ ማጥራት በሰማይና በምድር ያለው በምንልበት ጊዜ መላኢካዎች አሉ፣ እንደዚሁም በምድር ላይ የሰው ልጆች አሉ። እነዚህ በምላሳቸው አላህን ስብሓነሁ ወተዓላ ያጠራሉ። በአምልኮታቸውም ለአላህ ስብሓነሁ ወተዓላ ብቻ በማጎብደድ አላህን ያጠሩታል ማለት ነው። በተጨማሪም አላህ ስብሓነሁ ወተዓላ ከማይገባው ባህሪው በማጥራትና የሚገባውን ባህሪውን በማጽደቅ አላህን ስብሓነሁ ወተዓላ ያጠሩታል። ይህ የአላህ ስብሓነሁ ወተዓላ ሐቅ ነው ማለት ነው። እንግዲህ አላህ በተለያዩ አያቶች ላይ ቀደም ሲልም እንዳነሳ ነው ፍጥረታቶች ሁሉ አላህን የሚያጠሩት መሆኑን የሚጠቁሙ አያቶችን አይተናል ማለት ነው። ከነዛ መካከል አላህ ስብሓነሁ ወተዓላ ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲሂ ወላኪን ላ ተፍቀሁነ ተስቢሐሁም እንደሚለው ማለት በምድር ላይ በሰማይ ውስጥ ማንም ነገር ቢኖር አላህን ስብሓነሁ ወተዓላ እያመሰገነ የሚያጠራው ቢሆን እንጂ ይህ ምንም ነገር የለም። እንዲሁም ፀሐይ፣ ጨረቃ ሁሉም ለአላህ ስብሓነሁ ወተዓላ የሚያጠሩ መሆናቸውን ጭምር አላህ ነግሮናል ማለት ነው። يسبح له ما في السماوات وما في الأرض والشمس والقمر والنجوم والجبال والشجر والدواب وكثير من الناس وكثير حق عليه الضلالة እንደሚለው ማለት አላህ ስብሓነሁ ወተዓላ ፍጥረታቶች ሁሉ በጠቅላላ እንስሳቶች ሳይቀሩ ሁሉ ነገር አላህን ስብሓነሁ ወተዓላ ከማይገባው ነገር በማጥራት ለአላህ የሚገባውን ነገር የሚያጸድቅ ነው ማለት ነው። ሰበሐ ሊላህ ለአላህ አጠራ ማ ፊ ሰማዋቲ ማንኛውም በሰማያት ያለ ነገር ሁሉ በጠቅላላ አላህን ስብሓነሁ ወተዓላ ከማይገባው ነገር አጠራው፣ እንዲሁም የሚገባውን ነገር አጸደቀለት ማለት ነው። ወማ ፊል አርዲ በምድር ላይ ያለ ማንኛውም ነገር ዛፉም ድንጋዩም ሁሉም ነገር ለአላህ ስብሓነሁ ወተዓላ ያጠራ ነው፣ ያጠራል አላህን ስብሓነሁ ወተዓላ። ወሁወ አልዐዚዙ አልሐኪም ወሁወ እሱ አላህ ስብሓነሁ ወተዓላ አልዐዚዙ አሸናፊ የሆነ ጌታ ነው፣ አልሐኪሙ ጥበበኛ የሆነ ጌታ ነው ማለት ነው። ይህ እንግዲህ ኢማም ሰዕዲ እንደሚሉት ረሒመሁላሁ ተዓላ ወሃዛ በያኑ ሊዐዘመቲሂ ተዓላ ወቀህሪሂ ይህ አላህ ስብሓነሁ ወተዓላ ልቅናውንና አሸናፊነቱን የሚጠቁም ነው።
ወዘለ ጀሚዑ الخلق له ተባረከ ወተዓላ ለሱ ለአላህ ስብሓነሁ ወተዓላ ፍጥረታቶች ሁሉ በጠቅላላ ራሳቸውን ያዋረዱለት ነው። ወአነ ጀሚዐ መን ፊ ሰማዋት ወልአርድ በሰማይ በምድር ያለው ሁሉ በጠቅላላ ዩሰቢሑነ ቢሐምዲላህ አላህን እያመሰገኑ ያጠሩታል። ወየዕቡዱነሁ ያመልኩታል። ወየስአሉነሁ ሐዋኢጀሁም ጉዳያቸውን ሁሉ ከሱ ይጠይቃሉ። ወሁወ አልዓዚዙ አለዚ ቀሀረ አልአሽያአ ቢዕዘቲሂ ወሱልጣኒሂ ዓዚዝ ነው ማለት አሸናፊ፣ በስልጣኑ በችሎታው ሁሉን ነገር ያሸነፈና በቁጥጥር ስር ያዋለ የሆነ ነው። አልሐኪሙ ፊ ኸልቂሂ ወአምሪሂ በሚሰራው ነገር እንደዚሁም በትእዛዙና በፍጥረቱ አላህ ስብሓነሁ ወተዓላ ሲፈጥር ማለት ነው ጥበበኛ የሆነ ጌታ ነው። ማን ምን እንደሚገባው፣ ወንድ ምን እንደሚገባው፣ ሴት ምን እንደሚገባው፣ የሰው ልጅ ምን እንደሚገባው፣ እንስሳ ምን እንደሚገባው እያንዳንዱን ነገር በሚገባው መልኩ ጥበብ በተሞላበት መንገድ የፈጠረ ነው አላህ ስብሓነሁ ወተዓላ። ይህ አላህ ጥራት የሚገባው የሆነ ጌታ ነው። ከዛ በመቀጠል አላህ ስብሓነሁ ወተዓላ ምን ይለናል? ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ያመናችሁ የሆናችሁ ሰዎች ሆይ አለ። ሊመ ተቁሉነ ለምንድን ነው የምትናገሩት? ማ ላ ተፍዓሉን የማትሰሩትን ነገር ለምን ትናገራላችሁ? እብን ከሲር ረሒመሁላሁ ተዓላ ምን ይላሉ? ኢንካሩን አላ መን የዒዱ ወዕደን አው የቁሉ ቀውለን ላ የፊ ቢሂ። ይህ አላህ ስብሓነሁ ወተዓላ በዚህ አያት ላይ ሲያወግዝ ነው የምንመለከተው። አላ መን የዒዱ ወዕደን ቀጠሮን የሚቀጥር የሆነ ቃል የሚገባ የሆነና አው የቁሉ ቀውለን ለሰዎች ይሄን አደርጋለሁ ይሄንን እላቸዋለሁ ይሄን አደርግላቸዋለሁ ብሎ ቀጠሮ ይቀጥራቸውና ላ የፊ ቢሂ ያንን የገባውን ቃል አይሞላም። ስለዚህም ነው በዚህ አያት ዑለማዎች ማስረጃ ያደርጋሉ። አንድ ሰው ከሰለፎች ማለት ነው ይህንን ማስረጃ ያደርጋሉ። ኢላ አነሁ የጅቡ الوفاء بالوعد مطلقا አንድ ሰው የገባው ቃል ካለ ያለምንም ቅድመ ሁኔታ ያለምንም መስፈርት ያንን የገባውን ቃል ኪዳን መሙላት አለበት። ሰዋኡን ተረተበ ዐለይሂ ዐዝሙ الموعود አም ላ፣ ይህ ነገር በቁርጠኝነት አረጋለሁ ብሎ የገባው ቃልም ቢሆን እንዲሁም ዝም ብሎ ለአፉ ያስቀመጠው ቃል ኪዳንም ቢሆን በአፉ እንዲያረጋለሁ እንዲያረግልሃለሁ ብሎ እስከተናገረ ድረስ ያንን መፈጸም አለበት። ስለዚህም ነው በሰሂህ ሙስሊምና ሰሂህ አልቡኻሪ ላይ በተዘገበው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አየቱል ሙናፊቂ ሰላቱን፣ የሙናፊቅ ምልክቶች እኮ ሶስት ናቸው። ኢዛ ወዐደ አኽለፍ፣ ቀጠሮ በቀጠረ ጊዜ ቀጠሮውን ያዛባል ያዛንፋል። ወኢዛ ሐደሰ ከዘበ፣ ወኢዛ ሐደሰ ከዘብ፣ ሲናገር ደግሞ ይዋሻል። ወኢዛ ቱሚነ ኻነ፣ እንደዚሁም ሰዎች አማና ሲሰጡት አማናን ይክዳል ይበላል አሉ። በሌላ ሐዲስ ላይም ነብዩ ሰለላሁ ዐለይሂ ወሰለም እንዳስቀመጡት አርበዑ መን ኩነ ፊህ ካነ ሙናፊቀን ኻሊሳ፣ አራት ባህሪዎች በሱ ላይ የተገኙበት ሰው ንጹህ ሙናፊቅ እንደሆነ ተረጋግጧል አሉ። ወመን ካነት ፊህ ዋሂደተን፣ በሱ ውስጥ አንዲት እንኳን ባህሪ ካለችበት ሚንሁነ ከነዛ መካከል ካነት ፊህ ኸስለቱ ሚን النفاق ሐታ የዳዓሃ፣ ከነዛ ከሙናፊቅ ባህሪዎች አንድ ባህሪ በሱ ላይ አለበት ይባላል እስከሚተወው ድረስ ማለት ነው። ከነዚህ መካከል ምንድነው የጠቆሙት? ተዘከረ ሚንሁነ ኢኽላፉል ወዕዲ፣ የገቡትን ቃል አለመሙላት፣ ይህንንም ከዛ ውስጥ ጠቅሰውታል ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው። በእነዚህ ሐዲሶች ላይ እንግዲህ በዝርዝር የተነገሩ ጉዳዮች አሉ ማለት ነው። ሊመ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን፣ በወንጀልነት አላህ በመጥላቱ ማለት ጥላቻው በጣም የከበደ ነው። ዐንደ አላህ፣ አላህ ዘንድ ጥላቻው የከበደ ነው። አን ተቁሉ ማ ላ ተፍዓሉን፣ አን ተቁሉ ልትናገሩ፣ ማ ላ ተፍዓሉን የማትሰሩትን ስራ መናገራችሁ አላህ ዘንድ ጥላቻው በጣም የከፋ ነው። ከባድ ጥላቻን ነው የሚያተርፍላችሁ ነው። እንግዲህ ይህ የሚያሳየን ምንድነው? እሱ አንድ ሰው የሚናገረውን ነገር መሙላት፣ የገባውን ቃል ኪዳን መሙላት እንዳለበት ነው። ይህንን በተመለከተ ቀደም ሲል እንዳነሳነው ሰዎች አላህ Subhanahu Wa Ta'ala የሚወደውን ዒባዳ ቢደነግግልንና ግዴታ ቢያደርግልንና በሰራነው ተመኘን እያሉ ሲናገሩ ጂሃድ እንደሆነ ተነገራቸው ማለት ነው። የዛን ጊዜ በጣም ከበዳቸው፣ ተጨነቁ ማለት ነው። አላህም ይህንኑ በሌላ አያት ላይ ይነግረናል። ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس كخشية الله أو أشد خشية وقالوا ربنا لم كتبت علينا القتال لولا أخرتنا إلى أجل قريب قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا أينما تكونوا يدرككم الموت ولو كنتم في بروج مشيدة። በሱረቱ ኒሳ ላይ አላህ Subhanahu Wa Ta'ala ምን አለ? አታይም አትመለከትም ወይ አለ። إلى الذين قيل لهم ለነዛ በተባሉ ጊዜ የተባሉ ሰዎችን ተመልከታቸው። كفوا أيديكم እጃችሁን ሰብስቡና አርፋችሁ ተቀመጡ። وأقيموا الصلاة وآتوا الزكاة ሰላታችሁን አጥብቃችሁ ስገዱ፣ ዘካም በተገቢው መልኩ ክፈሉ ብለን በታዘዙ ጊዜ ተመልከት ምን እንዳሉ። فلما كتب عليهم القتال እነሱ የሚፈልጉት ጂሃድ በተደነገገ እንደው ቂታል ለምን አይደነገግም፣ እነዚህ ካፊሮች ጋር መጋፈጥ አለብን እያሉ ፉከራ ይፎክራሉ ማለት። አርፋችሁ ቁጭ በሉ፣ ይህም ሰዓቱን ጠብቆ የሚመጣ ነውና አርፋችሁ ቁጭ በሉና ሰላታችሁን ስገዱ፣ እንደዚሁም ዘካ ስጡ፣ ጾማችሁን ጾሙ የሚል ነው ማለት ነው። እንግዲህ كفوا أيديكم وأقيموا الصلاة وآتوا الزكاة እጃችሁን ሰብስቡ፣ ለዘመቻ ለጦርነት ለጥላት ትጋበዙ። كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال። አንዳንድ ጊዜ ሙስሊሞች ምንም የማይጠቅማቸውን ነገር በመስራት በሙስሊሙ ላይ መዘዝና ጣጣ ይዞ ሲመጡ እንመለከታለን። ምንም የማይጠቅም ነገር አላህ ዘንድ አጅር የማያስገኝ በዱንያም ክብርን የማያስገኝ የሆነ ሙእሚኖች በዱንያ ላይ ክብርን የሚያገኙት በምንድን ነው? በኢማን ነው። ወደ አላህ Subhanahu Wa Ta'ala ሙሉ ለሙሉ በመተሳሰር ነው። አላህም ያለው ይሄንን ነው ማለት። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض። የመንደሯ ሰዎች እኮ አምነው አላህን ቢፈሩ ከሰማይ ከምድር በረካውን እንከፍትላቸው ነበር። ولا تهنوا ولا تحزنوا وأنتم الأعلون إن كنتم مؤمنين። ሙእሚኖች ከሆናችሁ እናንተ ናችሁ የበላይ አለ አላህ Subhanahu ምንም ለማይጠቅማቸው ነገር ነው። አርፋችሁ ቁጭ በሉ። አላህ Subhanahu Wa Ta'ala ያለው ምንድነው? አቂሙ الصلاة وآتوا الزكاة። አላህን ፍሩ፣ በንግድ አታታሉ፣ ሰውን አትካዱ፣ አትዋሹ፣ አታጭበርብሩ፣ አትደብድቡ፣ ሙስሊሞች ሁኑ። ተገቢውን እስልምና ከተገበራችሁ ሌላውን ለኔ ተውት እያለ ነው አላህ Subhanahu Wa Ta'ala። እኛ ደግሞ የሰዎች የሙስሊሞችን ከባድ የሆነ ታላላቅ ጉዳዮችን ዑለማዎች ተሰብስበው ሊፈቱት የሚገባውን ጉዳይ በአንድ ሱብሃንአላህ አንድ አክቲቪስት ተነስቶ እኛ እንዲህ ማድረግ አለብን ብሎ ሲፎክር አብረው ሙስሊሞቹም ይነዳሉ። የሙስሊሙን ጠቅላይ የሆነ ወሳኝ ጉዳይ የሚወስነው ማን ሆኗል? አሁን ዩቲዩበሮች ናቸው። Social media ላይ ያሉ፣ ፌስቡክ ላይ ያሉ ሰዎች ናቸው። እነዚህ ናቸው። ጎዳና ላይ ወጥተን እናፍጥራል። እኛ ችግር የለም እሺ፣ የፈለጋችሁበት ቦታ አፍጥሩ። ለሙስሊሙ ግን የሚጠቅመው ምንድነው? ጎዳና ላይ ወጥቶ ማፍጠር ጥቅሙ ምንድነው? እሱ በጣም በሚያሳዝን ሁኔታ ሰዎች በጣም የሚያዳምጡት ሚዲያ ላይ ምን ሰማሁኝ? በግብጽ ላይ የጎዳና ኢፍጣር ተደርጓል። ያንን record ለመስበር ነው ጥረታችን የሚል ነገር ነው። لا إله إلا الله። ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة። ሰላታችሁን ስገዱ፣ ዘካችሁን ስጡ፣ ብለን ባዘዝናቸውና እጃችሁን አሳርፉ ባልናቸው ጊዜ አይቻልም አሏል። እሱማ አይቻልም፣ ወጥተን መጋፈጥ አለብን፣ መዋጋት አለብን አሏ። ፈለማ ኩቲበ ዐለይሂም አልቂታሉ ግድያ በተደነገገባቸው ወይም ደግሞ መጋደል፣ ዘመቻ፣ ጦርነት በተደነገገባቸው ጊዜ ኢዛ ፈሪቁ ሚንሁም ከነሱ መካከል ከፊሎቹ የኽሸውን الناس ከኸሽየቲላህ ሰዎችን ልክ አላህን እንደሚፈሩት ይፈራሉ። አው አሸደ ኸሽያ ወይም ከዚያ የከፋ ፍራቻን ይፈራሉ። ወቃሉ ይላሉ ረበና ሊመ ከተብተ ዐለይና አልቂታል ጌታችን ሆይ ለምንድነው ጦርነትን በእኛ ላይ የደነገግክብን? ለምንድነው ግዴታ ያደረግክብን? ለውላ አኸርተና ኢላ አጀሊን ቀሪብ ለተወሰነ ጊዜ ብታዘገይልን ምን አለ በማለት ጠየቁ። ቁል መታዑ ዱንያ ቀሊል የዱንያ ጥቅም እኮ በጣም ጥቂት ነው፣ ኢምንት ነው የምትጠቃቀሙት በዱንያ። ወልአኺረቱ ኸይሩን ሊመን ኢተቃ አላህን ለፈራ ሰው አኺራው የተሻለ ነው። ወላ ቱዝለሙነ ፈቲላ ምንም የተምር ፍሬ መሃል ላይ የምትገኝ ፍንጥር የምታክል እንኳን አትበደሉም አለ አላህ Subhanahu Wa Ta'ala። አይነማ ተኩኑ ይድሪኩም الموت የትም ቦታ ብትሆኑ ሞት ይመጣችኋል። ወለው ኩንቱም ፊ ቡሩጅ ሙሸየዳ። በሌላውም አያት ላይ አላህ Subhanahu Wa Ta'ala ምን አለ? ወየቁሉ الذين آمنوا እነዚህ ያመኑ ሰዎች ይላሉ ለውላ ኑዚለት ሱራ ሱራ ብትወርድ ምን አለ? የጦርነት ሱራ ከካዲያኖች ጋር ፊት ለፊት ተጋፍጠን የምንሞሸላለቅበት ቢወርድ ምን አለ እያሉ ተናገሩ። فإذا أنزلت سورة محكمة ግልጽ የሆነች የተብራራች የሆነች ሱራ ስትወርድ وذكر فيها القتال በዛ ውስጥ ደግሞ ከጠላት ጋር መዋጋት የተጠቀሰበት ሆኖ በወረደ ጊዜ رأيت الذين في قلوبهم مرض በልባቸው ውስጥ በሽታ ያለባቸውን ትመለከታለህ። ينظرون إليك ወደ አንተ ሲመለከቱ ሲያዩ نظر المغشي عليه من الموت በሞት ሰበብ ራሱን የሳተ አይነት አስተያየት ያዩሃል ማለት ነው አላህ Subhanahu Wa Ta'ala የሚለው ይሄ ነው። እንግዲህ አርፋችሁ ቁጭ በሉ ዒባዳችሁን ስሩ ይባላሉ። አይ ይሄ አያዋጣንም፣ በቂ አይደለም፣ እስከ መቼ ድረስ ይላል። ልክ ከዛ በኋላ የኔ ቢጤውን ጃሂሉን ይቀሰቅሱትና ቤታቸው ቁጭ ብለው በቴሌቪዥን ያሉ ምን እንደሚፈጠር ማለት ለራሳቸው ተደብቋል። ለምን ሲባል ለደህንነት ሲባል። ታዲያ ሙስሊሙ ደህንነትስ ለምንድን ነው የማያሳስበን? የሙስሊሙ ደህንነት ለምን አያሳስበንም? የእናቶች፣ የሴቶች፣ የህፃናቶች፣ የሽማግሌዎች፣ የአሮጊቶች ደህንነት ለምን አያሳስበንም? ሰውን አደባባይ አውጥተን እኛ የለን። ينظرون إليك نظر المغشي عليه من الموت። الله سبحانه وتعالى ይህንን ነው እንግዲህ يا أيها الذين آمنوا لم تقولون ما لا تفعلون የማትሰሩትን ለምንድን ነው የምትናገሩት? ኢማም ሰዕዲ رحمه الله تعالى ምን አሉ? لم تقولون الخير وتحثون عليه ኸይርን ነገር ትናገራላችሁ፣ ለኸይር ትቀሰቅሳላችሁ። وربما تمدحتم به እናንተ እንዲያውም በዛ ተሞግራታችሁን አሞግሳችሁበት አስሞግሳችሁበት ሊሆን ይችላል በኸይር በመቀስቀሳችሁና በማነሳሳታችሁ። ወአንቱም ላ ተፍዐሉነሁ ያንን ኸይር ግን ለራሳችሁ አትሰሩት። መስዋዕትነት መከፈል አለበት፣ ያለ መስዋዕትነት ድል አይገኝም ይሉና ከዛ በኋላ ሰውን ወደፊት አጋፍጠው እነሱ ደግሞ የሉ። ምን ነው ሲባል ለደህንነት ነው። ወአንቱም ላ ተፍዐሉነሁ ወተንሃውነ ዐን ሸሪ ከሸር ትከለክላላችሁ። ወሩበማ ተነዛህቱም አንፉሰኩም ዐንሁ ከዚያም ሸር ራሳችሁን አጥራርታችሁ ሊሆን ይችላል አንዳንዴም ማለት። ወአንቱም ሙተለዊሱነ ቢሂ እናንተ በዛ የተላወሳችሁ በዛ የተጨማለቃችሁ ሆናችሁ ወሙተሲፉነ ቢሂ በዛ የምትገለጹ ሆናችሁ። فهل تليق بالمؤمنين هذه الحالة الذميمة ሙእሚን የሆኑ ሰዎች ይሄ ባህሪ ለነሱ ይገባል እንዴ? ለነሱ ይገባል ይሄ ነገር? ኸይር ላይ አነሳስቶ ለራስ አለመስራት፣ ሸርን አስጠንቅቆ ለራስ አለመጠንቀቅ ምን የሚባል ነው? أم من أكبر المقت عند الله أن يقول أن يقول العبد ما لا يفعل ነው ወይንስ ከታላቅ ቁጣ ውስጥ ለመግባት ነው? አላህ ስብሓነሁ ወተዓላ ዘንድ ትልቁ ቁጣን የሚያመጣው ምንድነው? أن يقول العبد ما لا يفعل ሰውየው የማይሰራውን ነገር ሲናገር ነው። ولهذا ينبغي للآمر بالخير ስለዚህም ነው በኸይር ነገር ላይ የሚያዝ የሆነ ሰው أن يكون أول الناس إليه مبادرة የመጀመሪያ ለዛ ኸይር ነገር ተነሳሽ መሆን ያለበት እሱ ነው። وللناهي عن الشر ከሸር የሚከለክል የሆነ ሰው ደግሞ أن يكون أبعد الناس منه ከዛ ከሰዎች ሁሉ በባሰ ሁኔታ ከዛ ሸር መራቅ ያለበት እሱ ነው። قال تعالى أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። ሰዎችን በመልካም ታዛላችሁ እንዴ ራሳችሁን እየረሳችሁ፣ وأنتم تتلون الكتاب ኪታቡን እያነበባችሁ እናንተ أفلا تعقلون አታስተውሉምን? እንዲሁም አላህ Subhanahu Wa Ta'ala ስለ ነቢዩላህ ሹዓይብ ሲናገር ምንድን ያለው? وما أريد أن أخالفكم إلى ما أنهاكم عنه እናንተን የምከለክልበትን ነገር በመስራት ከናንተ መቃረን አልፈልግም። እናንተን የማዛችሁን ነገር የማዝበትን ነገር ደግሞ እኔም መስራት ነው የምፈልገው ይላሉ ማለት ነው። ታዲያ አላህ Subhanahu Wa Ta'ala ምን አለ በዚህ ላይ? إن الله አላህ Subhanahu Wa Ta'ala يحب ይወዳል الذين እነዚያን يقاتلون የሚጋደሉ የሚዋጉ የሆኑ ሰዎችን في سبيله በአላህ መንገድ ላይ የሚዋደቁ የሚጋደሉ የሆኑ ሰዎችን ይወዳቸዋል። صفا كأنهم بنيان مرصوص ሲዋጉ ከጠላቶቻቸው ጋር ሲዋጉ አንድ ሰፍ ሆነው ተሰልፈው እኩል كأنهم እነሱ እንደምን ሆነው بنيان مرصوص ልክ እንደ ተገነባ በትክክል ተስተካክሎ ቀጥ ተብሎ እንደተገነባ አይነት ግንብ እንዲሆኑ አላህ Subhanahu Wa Ta'ala ይፈልጋል። በሱ መንገድ ላይ ሲዋጉ ይሄ ነው የሚያስፈልገው። በማዕናም በዛታቸውም ሰፋቸውን አስተካክለው ነው መግባት ያለባቸው ማለት። በኢማናቸው የተዛባ ሆነው ከገቡ ሽንፈትና ውድቀት ነው የሚገጥማቸው ማለት። هذا حث من الله لعباده يا الله سبحانه وتعالى ባሪያዎቹን ያነሳሳበት ነው ማለት ባሪያዎቹን የሚያነሳሳበት ነው። على الجهاد في سبيله በሱ መንገድ ላይ ጂሃድ በማድረግ ላይ وتعليم لهم ለነሱ ትምህርት እየሰጣቸው ነው። كيف يصنعون ምን እንደሚያደርጉ በዘመቻ ወቅት ላይ ማለት ነው። وأنه ينبغي لهم أن يصفوا في الجهاد صفا እነሱ በጂሃድ መስመር ላይ ሲመጡ በትክክለኛው መስመር ቀጥ ማለት እንዳለባቸው متراصا متساويا አንዱ ከአንዱ ኋላ በትክክል አንዱ በአንዱ ትክክል የቆመና የተስተካከለ የሆነ ሰፍ ይዘው እንዲዋጉ من غير خلل ክፍተት ሳይፈጠር يقع في الصفوف በሰፎች ውስጥ ምንም አይነት ክፍተት ሳይፈጠር وتكون صفوفهم على نظام وترتيب የነሱ አሰላለፋቸው ስርዓት ያለውና ተራውን የጠበቀ መሆን እንዳለበት به تحصل المساواة بين المجاهدين والمتعاضد وإرهاب العدو وتنشيط بعضهم بعضا። በዚህ ውስጥ ምን ጥቅም አለው በምንልበት ጊዜ تحصل المساواة بين المجاهدين በሙጃሂዶች መካከል እኩልነት አለ ማለት ይሄም ያም እኩል ነው የተሰለፉት የሚለውን አንዱ አንዱን ማበርታትና ማጠንከር እንደዚሁም ጠላትን ማሸበር የሚቻለውና እርስ በርሳቸው መነቃቃትና መነሳሳት የሚችሉት በዚህ ነውና። ولهذا كان النبي صلى الله عليه وسلم إذا حضر القتال ስለዚህም የአላህ መልእክተኛ ነብዩ صلى الله عليه وسلم ዘመቻ ላይ በቀረቡና ለጦርነት በቀረቡ ጊዜ صف أصحابه ሰሐባዎቻቸውን ያሰልፋሉ። ورتبهم في مواقفهم እያንዳንዳቸውን መቆሚያ ቦታቸውን መሰለፊያ ቦታቸውን ያሰናዱላቸዋል፣ ያስተካክሏቸዋል። بحيث لا يحصل اتكال بعضهم على بعض፣ እነገሌ ስላሉ ከኛ ብዙ አይጠበቅም የሚል ነገር በማናቸውም ላይ እንዳይፈጠርና እያንዳንዱ በተሰለፈበት ዘርፍ ላይ ብቃት ባለው መልኩ መወጣት እንዲችል፣ بل تكون كل طائفة منهم مهتمة بمركزها፣ እያንዳንዱ ቡድንና እያንዳንዱ ተሰላፊ እነሱ በተሰለፉበትና በተቀናጁበት ቦታ ላይ በቂ የሆነና ትክክለኛ መወጣትን እንዲወጡ ማለት፣ وقائمة بوظيفتها፣ ስራቸውን በትክክል እንዲፈጽሙ። وبهذه الطريقة تتم الأعمال ويحصل الكمال። ስለዚህም በእንደዚህ አይነት መልኩ ነው እንግዲህ በእንደዚህ አይነት መንገድ ነው ስራ የተሟላ የሚሆነው። እንደዚሁም ደግሞ ሙሉነት የሚገኘው በዚህ ነው ማለት ነው። إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። አንዳንዶቹ በአላህ መንገድ ላይ እየተዋጋን ነው ይሉና ይሄዱና እዚች ቦታ ላይ ሆቴል ያፈነዳሉ፣ በዛ በኩል ደግሞ ሄደው የገበያ ቦታ ያፈነዳሉ። ምን ነው ሲባሉ እኛ ጂሃድ እያደረግን ነው። አላህ Subhanahu Wa Ta'ala إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። ታዲያ ሱቅ ላይ ልብስ ሊገዛ የወጣ፣ ጫማ ሊገዛ የወጣ፣ ዳቦ ሊገዛ የወጣ ምን አጠፋና ነው የሚገደለው? በምን ሰበብ ነው የሚገደለውና የሚፈነዳው? ይሄ የትኛው ኪታብ ላይ የተጠቀሰ ጂሃድ ነው? አጥፍቶ መጥፋት የሚባል ሆቴል በማፈንዳት ይሄ አይደለም አላህ የሚፈልገው። يحب الذين يقاتلون به في سبيله صفا كأنهم بنيان مرصوص። ይሄ በጣም አስፈላጊ የሆነ ልንረዳው የሚገባ ጉዳይ ነው። አጥፍቶ መጥፋት ከጂሃድ ነው ይለዋል። እሺ እዛ ቦታ ላይ ሆቴል አፈነዳ፣ ለሙስሊሞች የሚገኘው ጥቅም ምንድነው? በሙስሊሞች ላይ ሸምቀቆ ከማጥበቅ ውጪ ምንድነው የሚጠቅመው? ሆቴል ያፈነዳል፣ ማንንም ይገለው የለም። ሴቶችን፣ ሽማግሌዎችን፣ ህፃናቶችን እንዲሁም መሳሪያ ያልታጠቁ ለረት ጉርሳቸው የሚንቀሳቀሱ ሰዎችን ነው የሚጨርሰው። እንዴት ሆኖ ነው ይሄን ነገር ጂሃድ ሊለው የሚችለው? አንድ ሰው ሱቅ ሄዶ እያፈነዳ፣ ገበያ ሄዶ እያፈነዳ፣ በል እንዲያውም አንዳንዴ መስጂድ ውስጥ ገብተው ለአላህ ለመስገድ የተሰበሰቡ ሰዎችን በጁምዓ ሰላት ላይ በተለያዩ አውቃቶች ላይ ገብተው ሲያፈነዱ። إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص አላለም አላህ። ይሄንን አላለም አላህ። አላህ ያለው ምንድነው? እሱ يحب الذين يقاتلون في سبيله صفا كأنهم بنيان እንጂ እዛ ሄደህ ታጥቀህ ፈንድተህ አጥፍተህ ጥፋ የሚል ነገር የለም። እያንዳንዱ ሰው ያሉት የአላህ መልእክተኛ ነብይ ሰለላሁ ዐለይሂ ወሰለም በሞተበት ነገር ይቀሰቀሳል። ራሱን ባጠፋበት ነገር ይቀጣል። በጩቤ ወቅቶ ራሱን ከገደለ የቂያማ ቀን በጩቤ እየወጋ ራሱን ይቀጣል ማለት። በምንም ነገር ራሱን ያጠፋ ሰው ካለ በዛ ባጠፋው ነገር የቂያማ ቀን በተጠቀመው መሳሪያ ይቀጣበታል የቂያማ ቀን በከፋ ሁኔታ ማለት። ስለዚህ ሙእሚኖች በዚህ ሊታለሉ አይገባቸውም። በዚህ ሊታለሉ አይገባቸውም። አላህ የሚወደው الذين يقاتلون في سبيله صفا كأنهم بنيان مرصوص። ጀነት ትገባለህ ይሉታል። በቃ አንተ ይሄን ታጠቅና እዛ ቦታ ላይ ፈንዳ፣ ከዛ በኋላ ዛሬ ማታ ጀነት ውስጥ ከሑር العين ጋር ስትዝናና ታይታለህ። ጀነት ትገባለህ። ለራሳቸው ለምን አይገቡም ታዲያ? ጀነት ከሆነ ጋያው እኮ ጀነት ነው። በዱንያ ላይ የሚኖር ሰው አንድ ሰው አኺራ ላይ ጀነትን ለመውረስ ነው። وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين እንዳለው አላህ ማለት ያውቁታል። ለራሳቸው አይፈልጉም፣ ልጆቻቸውን አይልኩም። ሙስሊሙን ነው እዛ የሚያስጠብሱት ማለት። ከዛስ ምን ይላሉ? እየታገልን ይላሉ። ثوروا፣ አዎ ተንቀሳቀሱ፣ አምፁ፣ ገንፍሉ እያሉ ይቀሰቅሳሉ። የሉም እነሱ። አላህ Subhanahu Wa Ta'ala ምን ይላል በመቀጠል? ወኢዝ ቃለ ሙሳ፣ ሙሳ ባለ ጊዜ አስታውስ ይላል።
ለቀውሚሂ ለህዝቦቹ ያ ቀውሚ ህዝቦቼ ሆይ ሊመ ትኡዙነኒ ለምንድን ነው እኔን የምታስቸግሩኝ? ለምን አዛ ታደርጉኛላችሁ? ለምንስ ታሰቃዩኛላችሁ? ወቀድ ተዕለሙነ በእርግጥ ታውቃላችሁ እናንተ አኒ ረሱሉላሂ ኢለይኩም ወደ እናንተ የተላኩኝ የአላህ መልእክተኛ መሆኔን ታውቃላችሁ። ለምንድን ነው አዛ የምታደርጉኝ? ለምንድን ነው የምታስቸግሩኝ? ብለው ማለታቸውን አውሳ አስታውስ ይላል። ፈለማ ዛጉ ነገር ግን እነዚህ ሰዎች ሁሉ አልገባቸው ብሎ ባመጹና በጠመሙ ጊዜ አዛገ አላሁ ቁሉበሁም ልባቸውን አጠመመባቸው አላህ Subhanahu Wa Ta'ala። ወላሁ ላ የህዲ القوم الفاسقين አላህ ወላሁ አላህ Subhanahu Wa Ta'ala ላ የህዲ አይመራም القوم ህዝቦችን الفاسقين ፋሲቅ የሆኑ ህዝቦችን አላህ አይመራቸውም። አላህ Subhanahu Wa Ta'ala በዚህ አያት ላይ ስለ ነቢዩላህ ሙሳ የሚነግረን ይሆናል። يقول تعالى مخبرا عن عبده ورسوله وكليمه موسى ابن عمران عليه السلام أنه قال لقومه لم تؤذونني وقد تعلمون أني رسول الله إليكم። ለምንድነው አዛ የምታደርጉኝ? ለምንድነው የምታስቸግሩኝ? እናንተ ታውቃላችሁ የአላህ መልእክተኛ መሆኔን። ይሄን የአላህ መልእክተኛም በአንድ ወቅት ላይ አዛ ሲደረጉ የተናገሩት ማለት ነው። رحم الله أخي موسى لقد أوذي بأكثر من هذا فصبر። የሑነይን ዘመቻ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ገኒማን አከፋፈሉ። ለተወሰኑ ሰዎች በጣም በርከት በርከት አድርገው ሰጧቸው። እዚህን ጊዜ አንዱ ተነሳና ምን አለ? هذه قسمة ما أريد بها وجه الله፣ ይህ ማከፋፈል የአላህ ፊት ያልተፈለገበት ለሰው ለዩልኝ ተብሎ የተሰራ ነው። ነብዩን ነው እኮ የሚለው። عدل የሌለው ፍትህ የሌለው ማከፋፈል ነው ብሎ ተናገረ። ተቆጡ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? رحم الله أخي موسى أو رحمة الله على أخي على موسى لقد أوذي بأكثر من هذا فصبر። በእርግጥም ከዚህ በከፋ መልኩ ተሰቃይቶ ሰዎች አሰቃይተውት ሰብር አድርጓል። በኒ እስራኤል ሱብሃንአላህ ከሊሙላህ የተባሉትን ነብዩላህ ሙሳን በተለያየ አይነት መልኩ አሰቃዩአቸው። አላህ Subhanahu Wa Ta'ala ይህንን ያመጣው ለምንድን ነው? እሱ ታዲያ ሁለት ነገር ነው። አንደኛው ሙእሚኖች ካሁን በፊት የነብዩላህ ሙሳ ህዝቦች ነብዩላህ ሙሳን አዛ እንዳደረጉት ሙእሚኖች ነብዩ መሐመድን አለይሂ ሰላቱ ወሰላም አዛ ከማድረግ እንዲጠነቀቁ መልእክት ነው ማለት ነው አንደኛው። ሁለተኛው ደግሞ ተስሊያ ነው ለነብይ ሰለላሁ ዐለይሂ ወሰለም፣ ለነብዩ ሰለላሁ ዐለይሂ ወሰለም ማጽናኛ ነው ማለት። ነብዩን ሰለላሁ ዐለይሂ ወሰለም ያጽናና። የፈለገ ችግር ቢደርስብህ የሙሳን ችግር አስታውስ። ሙሳ ከዚህ የከፋ ችግርና መከራ ደርሶበታል። ስለዚህ አንተ የመጀመሪያው አይደለህም፣ ሰብር አድርግ የሚል ማጽናኛ ለነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ነው አላህ ምን ይላል ሱረት አልአሕዛብ ላይ لا تكونوا يا أيها الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا። እናንተ ያመናችሁ ሰዎች ሆይ لا تكونوا እንዳትሆኑ كالذين آذوا موسى እነዚያ ሙሳን አዛ እንዳደረጉት ሰዎች እንዳትሆኑ፣ ነብዩን እናንተ ደግሞ ነብዩ መሐመድን አዛ በማድረግ ልክ እንደ ሙሳ ህዝቦች እንዳትሆኑ። ፈበረአሁ الله مما قالوا እነሱ ካሉት ነገር ሁሉ አላህ አጠፋው። ነብዩላህ ሙሳን ሰዎቹ በኒ እስራኤሎች በብዙ አይነት መንገድ ነው አዛ ያደርጓቸው። ከነዛ መካከል አንደኛ በኒ እስራኤሎች በፊርዓውን ሲሰቃዩ፣ ወንዶቻቸው ሲገደሉ፣ ሴቶቻቸው በአገልጋይነት ሲወሰዱ፣ ያ ሁሉ ስቃይ ሲደርስ ነብዩላህ ሙሳ ዳዕዋ አድርገው ህዝቦቻቸውን መክረው በእምነት እንዲጸኑ አላህ በእምነት ከጸኑ አላህ እንደሚረዳቸው ቃል ገብተውላቸው በዛ መሰረት አላህ Subhanahu Wa Ta'ala ፊርዓውንን አጠፋላቸው።
በጠዋት በሌሊት ተነስተው እንዲወጡ አደረጋቸው። ከዛ በኋላ ፊርዓውንና ወታደሮቹ ተከተሏቸው። ባህሩን አልፈው እንዲሻገሩ አረጓቸው። ከዛ በኋላ ባህሩን ደግሞ በፊርዓውንና በተከታዮቹ ላይ ለቀቀና አጥለቀለቃቸው። ከዛ እነዚህ ሰዎች ይሄ በሚሆንላቸው ጊዜ ምንድነው ማድረግ የነበረባቸው? ከፊርዓውን ጭቆና ነፃ አውጥቷቸው በኢማናቸው አይናቸው እያየ ጠላታቸውን ምንም ጦር ሳይሰብቁ ምንም ቀስት ሳይወረውሩ ሲያወድምላቸው ምን ነበር ማድረግ የነበረባቸው? አላህን ማመስገን። ነገር ግን ምን አረጉ እነሱ? አላህ እንደሚለው ወጃወዝና ቢበኒ እስራኤል አልበሕረ፣ በኒ እስራኤሎችን ባህሩን አሻገርናቸውና ጠላቶቻቸውን አውድመን ባህሩን አሻገርናቸው። ምን ሆኑ ታዲያ? ፈአተው ዐላ ቀውሚን ያዕኩፉነ ዐላ አስናሚን ለሁም፣ ወዲያው ጣዖት ዙሪያ ቁጭ ብለው የሚያመልኩ የሚገዙ ሰዎችን ሲያገኙ ጊዜ ሙሳ ጋር መጡና ቃሉ ያ ሙሳ اجعل لنا إلها كما لهم آلهة፣ ለነሱ አምላክ እንዳላቸው ለኛም አምላክ አድርግልን፣ አንድ ሰይምልን ብለው ነቢዩላህ ሙሳ ጋር መጡ። ቃለ ኢነኩም ቀውሙን ተጅሀሉን፣ ምንም አታውቁም ገና እናንተ ይህ ሁሉ አላህ አድርጎላችሁ ገና እንደገና መጣችሁ ጣዖት ሰይምልን ትሉኛላችሁ። በጣም ተሰማቸው ነቢዩላህ ሙሳ። በዚህ አይነት መልኩ አዛ አደረጓቸው። ሌላም እንደገና ደግሞ በሌላ ወቅት ላይ እኛ አንተ በቃ ዝም ብለህ ጌታን እየሄድክ እያናገርክ ትመጣለህ፣ እኛ በዚህ አይነት መልኩ አናምንልህም አሉ። ለን ኑእሚነ ለከ ሐታ ነረ አላህ ጀህረተን፣ አላህን በግልጽ በአደባባይ ካላየነው በስተቀር አንተ የምትለውን እየሰማንማ አናምንም። فأخذتهم الصاعقة بظلمهم። ከዛ በኋላ ትንሽ ቆዩ ነቢዩላህ ሙሳ ከነሱ መካከል የአላህ ቀጠሮ ስላለ 70 ሰዎች ወክታለ ሙሳ 70 ረጁለን ሊሚቃቲና ባለው መሰረት ነቢዩላህ ሙሳ ያንን ሄደው ስንት ነገር እያደረጉ ህዝቦቻቸውን አላህ Subhanahu Wa Ta'ala ዘንድ ከህዝቦቻቸው መካከል አሉ የተባሉትን 70 ሰዎች መርጠው ሄዱ። አላህ የሚያናግሩበት ማለት ነው። ደርሰው እስከሚመለሱ ድረስ ምን ሆነው ጠበቋቸው? በሱረቱ ጣሃ ላይ አላህ እንደሚነግረን ማለት ነው። ነቢዩላህ ሙሳ ከጌታ መልእክት ይዘው ሊመጡ ሄደዋል። እነሱ ሳሜሪ በሚባሉ አማካኝነት ወርቃችሁን ሰብስቡ ተባለና ወርቃቸውን ሰብስበው ጥጃ ሰርተው እያመለኩ ጠበቋቸው። ነቢዩላህ ሃሩን ቢመክሯቸው አልሰማሉ። ጥጃ እያመለኩ እንዲያውም ምን አሉ? فأخرج لهم عجلا جسدا له خوار قالوا هذا إلهكم وإله موسى فنسي። ይሄ ነው አምላካችሁ፣ የእናንተም አምላክ የሙሳም አምላክ ይሄ ነው፣ እሱ ረስቶ ነው ወደዛ አምላኬም ብሎ የሚፈለጋ የሚንገዋለለው። ይሄም እንደዚሁ ሌላ ጊዜ ደግሞ እንደገና ነቢዩላህ ሙሳ ምን አሏቸው? አላህ ከሰማይ ጮማ ማር እያወረደ ሲቀልባቸው ሲኖር ምን አሉ? قلتم يا موسى لن نصبر على طعام واحد፣ ምንድነው ሁል ጊዜ አንድ ምግብ እያመጣ የምታበላና? አዳረጓቸው። እኛ ይሄን መብላት ሰለቸ ነው፣ ከጀነት እየመጣ ምናምን አንፈልግም። እኛ የምንፈልገው ዱባ፣ ጎመን እነዚህና የመሳሰሉትን ነው የምንፈልገው። ምስር፣ ድንች፣ vegetarian መሆን የምንፈልገው። በቃ ሰለቸናል፣ አንፈልግም። لن نصبر على طعام واحد فادع لنا ربك يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها። ምን አሉ ነቢዩላህ ሙሳ? أتستبدلون الذي هو أدنى بالذي هو خير፣ ምርጡን ትታችሁ ዝቅ ያለውን ነው የምትመኙት? ይሄንማ ከሆነ በየሜዳው አለላችሁ፣ ሂዱና ሰብስቡ። ሌላ ጊዜም እንደዚሁ ሰው ተገደለ፣ ገዳዩ ማን እንደሆነ አልታወቀም። ቢባል ቢባል ማን ይታወቅ፣ ገዳዩ አልታወቀም። አላህ Subhanahu Wa Ta'ala አዘዛቸው፣ ከብት እንዲያርዱ ማለት ማድረግ የነበረባቸው ምንድነው? የተባሉትን ከብት አንዱን ደህናውን አምጥተው አርደው ከዛ የሚታዘዙትን መስራት ነበር። ነቢዩላህ ሙሳ ኢነላህ ያእሙሩኩም አን ተዝበሑ በቀራ፣ አላህ እኮ የአላህን ትእዛዝ አምጥቶ ሲያናግሯቸው እኮ ነው። አላህ እንዲህ ብሎ አዟቸዋል ሲላቸው ምን ቢመልሱ ጥሩ ነው? ምን አሉ እነዚህ ሰዎች? ቃሉ አተተኺዙና ሁዙዋ፣ ታሾፍብን ጀመር እንዴ? አሁን ደግሞ ተመልከቱ እንዴት አዛ እንደሚያደርጓቸው። ነቢይ የሆነው የአላህን መልእክት እያመጡ እየነገሯቸው ማሾፊያ ማላገጫ አደረግክን እኮ አሁን። እሞ ለመሆኑ ምን አይነት ከብት ነው የምናርደው? እስኪ ንገር። قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون። ጥሩ ተባሉ። ትልቅም ያረጀች አይደለችም፣ እንደዚሁም ደግሞ ገና ጥጃ ወይም አዲስ አይደለችም፣ በመሃል ያለ። ኦ መልኳ ታዲያ ምን ይሆን? ተመልከት፣ ምንድነው መልኳን ንገረን እስቲ። ጌታን ጠይቅና ምን አይነት መልክ እንዳላት ንገረን። መልኳም ይሄ ነው። አይ እኛም መልኳንም እኛ ከብቶች ሁሉ ተመሳሰሉብን፣ ምን ይሻላል? ወኢና ኢንሻአላሁ ለሙህተዱን ሲሉ እንደገና ይሄ ሁሉ ችግር ፈጠሩ ማለት እረዱ በተባሉት መሰረት ማረድ ሲችሉ ማለት። ከዛም አላህ ምን አለ? ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة እንዳሉ። በሌላውም ጊዜ እንደገና ነቢዩላህ ሙሳ ምን አሏቸው? وإذ قال موسى لقومه اذكروا نعمة الله عليكم የአላህን ጸጋ በእናንተ ላይ ውለታውን አስታውሱ። إذ جعل فيكم أنبياء በመካከላችሁ ከእናንተ ነብያቶችን መርጦ ያወጣላችኋል። وجعلكم ملوكا ባለስልጣን አደረጋችሁ አላህ Subhanahu Wa Ta'ala። وآتاكم ما لم يؤت أحدا من العالمين ከዓለማት ለዓለማት ያልሰጠውን ለእናንተ ሰጣችሁ። يا قوم ادخلوا الأرض المقدسة التي كتب الله لكم ولا ترتدوا على أدباركم فتنقلبوا خاسرين። እናንተ ህዝቦች ወይ ያቺ የተቀደሰችዋ ከተማ አላህ የደነገገላችሁ ከተማ ግቡ፣ አታምፁ፣ ጀርባችሁን አዙራችሁ አትሂዱና ከከሳሪዎች አትሁኑ አለ። አሁንም አመፁ ነቢዩላህ ሙሳ ላይ ምን አሉ? قالوا إن فيها قوما جبارين وإنا لن ندخلها حتى ما داموا فيها وإنا لن ندخلها حتى يخرجوا منها فإن يخرجوا منها فإنا داخلون። በጣም እዛ መንደር ውስጥ በጣም በጣም ጨካኝ የሆኑና ጉልበተኛ የሆኑ ሰዎች አሉ። እነሱ እዛ እያሉ እኛ አንገባም። ሰብር አድርጉ። እናንተ ሰብር ካደረጋችሁ በጥንካሬ ከሄዳችሁ አላህ ነው የሚረዳችሁ፣ ምንም ችግር አይመጣባችሁም ተብሎ ማጽናኛ ማበረታቻ ሲነገራቸው ምን አሉ? قالوا لن ندخلها أبدا ما داموا فيها። እነሱ እዛ እስካሉ ድረስ በጭራሽ ይገባሉ ብለህ አትጠብቅ፣ አንገባም። አመፁ ማለት ነቢዩላህ ሙሳን አዛ አድርጓቸው በዚህ لن ندخلها أبدا ما داموا فيها። ይህም ብቻ ብለውም አላቆሙም። فاذهب أنت وربك فقاتلا፣ ሂድና አንተና ያንተ ጌታ ሂዱና ተዋጉ። إنا هاهنا قاعدون፣ እኛ እዚህ ቁጭ ብለን እንጠብቃቸዋለን። ይሄም ነቢዩላህ ሙሳን በዚህ አይነት መልኩ አዛ አደረጓቸው። ምን እስከሚሉ ድረስ ነቢዩላህ ሙሳ قال رب إني لا أملك إلا نفسي وأخي፣ እኔ የምችለው ነፍሴንና ወንድሜን ነው የምችለው፣ እነዚህ ከአቅሜ በላይ ናቸው፣ የምትፈልገውን ነገር አለ፣ በእኛና በእነሱ መካከል ለያየን አሉ ነቢዩላህ ሙሳ። قال فإنها محرمة عليهم 40 سنة፣ የትም አይንቀሳቀሱም ለ40 ዓመት يتيهون في الأرض እየዋለሉ ይኖራሉ። ወደ ቤታችን እንመለሳለን ይላሉ። ዞረው እዛው ከተነሱበት ቦታ ነው የሚመለሱ። ይሄዳሉ ይሄዳሉ፣ ሲመሽ እዛው ያሉበት ቦታ፣ ሲነጋ ያሉበት የተነሱበት ቦታ ነው ያሉት። 40 ዓመት ሙሉ እንዲዋልሉ አረጋቸው አላህ Subhanahu። فلا تأس على القوم الفاسقين፣ ፋሲቆች እምቢ ብሎ አመፁ፣ ለነሱማ አንተ ራስን መጉዳት የለብህም፣ አትበሳጭ፣ ተስፋ አትቁረጥ አለ አላህ አጽናናቸው ማለት። ከእንደገና ሌላ ጊዜ ደግሞ ነቢዩላህ ሙሳ በሸሪዓ ምንድነው እሱ ሰው አውረቱን መሸፈን አለበት። እነሱ እንዳገኙ ነው ወንዝ ሄደው እየተያዩ ራቁታቸውን እየታጠቡ ምን እያሉ ነቢዩላህ ሙሳ ተደብቀው ተሰትረው ታጥበው ልብሳቸውን ለብሰው ይሄዳል። እሱ እኮ ከኛ ጋር ተቀላቅሎ የማይታጠበው ራቁቱን ሆኖ የማይታጠበው እኮ ችግር ስላለበት ነው። ሰውነቱ ላይ ያለ ችግር አለ፣ ለዛ ነው። አዛ አረጓቸው። ምንድን ነው የተባለው? አላህ ምን አለ? ላ ተኩኑ ከለዚነ አዘው ሙሳ ፈበረአሁ አላሁ ሚማ ቃሉ። አላህ አጠራቸው። እንደሚባለው አንድ ወቅት ላይ እንደዛው እንደለመዱት ተደብቀው ልብሳቸውን አውልቀው ድንጋይ ላይ አድርገው ከዛ በኋላ እየታጠቡ እያለ ድንጋዩ ተንሳፎ ከነ ልብሳቸው ሄደ ይባላል። ተውቢ ሐጀሩ እያሉ በጣም እየሮጡ ተከተሉና በዛ አይነት ሁኔታ ድንጋዩን እያሳደዱ ልብሳቸውን ለመያዝ ሲሉ ሰዎቹ አዩአቸው ንጹህ እንደሆኑ የሚል አባባል አለ። አላ ኩሊ ሐል በዚህም ነቢዩላህ ሙሳን አዛ አደረጓቸው። ይህ ሁሉ ታዲያ ምንድነው እሱ አላህ የሚነግረን በቁርአን ውስጥ አመፀኛ የሆኑ ሙጅሪም የሆኑ ሰዎች እኮ አዛ ከማድረግ ወደ ኋላ አይሉምና ሰብር ማድረግ ያስፈልጋል። ለነቢዩ ሰለላሁ ዐለይሂ ወሰለም ማጽናኛ፣ ሙእሚኖችን ደግሞ ነብዩን ከማሰቃየትና አዛ ከማድረግ ማስጠንቀቂያ ነው የወረደው ማለት ነው። إن الله يحب الذين يقاتلون وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم። ሌላው ሰዎች እንግዲህ አላህ Subhanahu Wa Ta'ala በበደል ሰዎችን ለጥመት እንደማይመራ ከዚህ እንረዳለን ማለት። ሰዎች ጥመትን በመረጡ ጊዜ፣ አመፀኝነትን በመረጡ ጊዜ በዛው በጥመታቸው ላይ ጥመት፣ በአመፀኝነታቸው ላይ አመፀኝነትን ይጨምርባቸዋል እንጂ ከመነሻው የመጣላቸውን ትዕዛዝ እሺ ብለው የሚሰሩ ከሆነ ይሄ አይሆንም። አልጀዛኡ ሚን ጅንሲል ዐመል ነው። ሰዎች የሰሩትን ነው የውጤት የሚያገኙት፣ ያልዘሩትን አያጭዱም እንደሚባለው ማለት ያልዘሩትን አያጭዱም። ስለዚህ እነዚህ ሰዎች ጥመትን በመረጡ ጊዜ አላህ Subhanahu Wa Ta'ala ልባቸውን አጠመመባቸው ማለት። ወላሁ ላ የህዲ القوم الفاسقين። አላህ ጠማሞችን አመፀኞችን አላህ አይመራቸውም። ይሄ ለነሱ ቅጣት ነው ማለት ቅጣት ነው። ጥመትን ሲመርጡ አጠመማቸው አላህ Subhanahu Wa Ta'ala። ጥመትን የመረጡ ሰዎችን ደግሞ አላህ አይመራቸውም። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.